በወልቂጤ ዩኒቨርሲቲ ውስጥ እየተካሄደ ያለው ምንድን ነው? የወልቂጤ ዩኒቨርሲቲ ጉድ። ሩሲያ በተቃውሞ ሰልፍ እየተናጠች ነው። እስካሁንም ከ726 በላይ ሰዎች በቁጥጥር ስር መዋላቸው ተገልጿል። በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ መሆኑን አዲስ ማለዳ ጋዜጣ በትናንትና የቅዳሜ እትሟ ላይ ዘግባለች። በዩኒቨርሲቲው ያሉ ሰራተኞች ሰዎች በሚገዙት ዲግሪ ሳይማሩ መደበኛ ተማሪ እንደሆኑ አስመስለው በ20 ሺህ ብር የሐሰተኛ ዲግሪን እየቸበቸቡ መሆኑን ለማወቅ ተችሏል። ከ2 ወር በፊት ከዩኒቨርሲቲው ዲግሪውን የገዙ ሰዎች መረጃ ሲለዋወጡ እንዲሁ ሰምታ የነበረ ሲሆን ከዚያ ወቅት ጀምሮ በማጣራት ሂደት ላይ ጋዜጣው መቆየቱን ይናገራሉ። በመሆኑም ዲግሪው ከገዙ ሰዎች መካከል በተደረገ ማጣራት ዩኒቨርሲቲው ሰራተኞች በሚስጥራዊ አካሄድ ዲግሪ እየሸጡ መሆኑ ተደርሶበታል የተባለ ሲሆን መረጃው የተገኘው በወልቂጤ ዩኒቨርሲቲ በአካል ተገኝተው ሳይማሩ ነገር ግን በመደበኛ ትምህርት መርሃ ግብር እንደተማሩ ተደርጎ ከገዙት ሰዎች አንደበት ነው ተብሏል። መረጃ አቀባዮቹም አክለው እንደገለጹት ለመግዛታቸው ያለውን ሂደት ሲጠየቁ ምንም አይነት process የለውም ብለዋል። ሙሉ ስምና ፎቶ እንዲሁም ብሩን መላክ ብቻ በቂ ነው ብለዋል። የከፍተኛ ትምህርት ተቋሙ ሰራተኞች አንድ ዲግሪ ለመሸጥ የሚጠየቁትም 20 ሺህ ብር ብቻ መሆኑ ተገልጿል። መረጃ አቀባዮቹ ሐሰተኛ ዲግሪ ገዝተው በተለያዩ ተቋማት ስራ የያዙ ጭምር ናቸው ተብሏል። በመሆኑም አዲሱ የትምህርት ፍኖተ ካርታ ከመጽደቁ በፊት ለ3 ዓመታት፣ ከጸደቀ በኋላ ደግሞ ለ4 ዓመታት መማርና ጥልቅ ጥናት የሚጠይቀውን የማኔጅመንት ዲግሪ በቀናት ውስጥ እየተቸበቸበ መሆኑ የዓይን እማኞች ገልጸዋል። አንዱ የዓይን እማኝ ዲግሪውን በስንት ቀን ይደርሳል ተብለው ሲጠየቁ ከ2 ቀን አይበልጥም ሲሉ እውነታውን አጋልጠዋል። ይህንን ሽያጭ ተከትሎም አጋጣሚውን በመጠቀም እስከ 50 ይደርሳሉ የተባሉ ሰዎች በዩኒቨርሲቲው በ2 ወር ውስጥ ብቻ ዲግሪ ሳይገዙ እንዳልቀሩ ተጠቁሟል። ዲግሪውን ለማግኘት የሚቻለው በሁለት መንገድ ነው። ይኸውም አንድም በዩኒቨርሲቲው በአካል በመገኘት ብሎም ሌላ ሰው በመላክ መሆኑ ተብራርቷል። ይህንን የዲግሪ ግዢም በተመለከተ በወልቂጤ ዩኒቨርሲቲ የሚካሄደው በሚስጥራዊ በሆነ አሰራር ወይንም ደግሞ በሰው ከሰው ትውውቅ መሆኑ ተብራርቷል። ይህንንም ስራ ለመስራት በዚህ የስራ ዘርፍ የተደራጀ ሰው አለ የተባለ ሲሆን ቀድመው ዲግሪ የገዙ ሰዎችም ለሌሎች አስፈላጊውን የማስተዋወቅና ዋነኛ ተዋናይ በመሆን ስራውን ይሰራሉ ሲል ጋዜጣው አስነብቧል። ተያይዞም ጋዜጣው ባወጣው መረጃ መሰረት በሌላ በኩል ሶስት የሚሆኑ የግል ከፍተኛ ትምህርት ተቋማትና ኮሌጆች በተመሳሳይ ስራ መሰማራታቸውን ለማወቅ ተችሏል ያለ ሲሆን ከሶስቱ መካከል አንዱ ኢንኮዶ የሚባል ኮሌጅ ሲሆን የሚገኘውም በወልዲያ ከተማ ሲሆን አንድ ስሙን ከመጥቀስ የተቆጠበ ግለሰብ ዲግሪ ለመግዛት ሰሞኑን የኮሌጁን ሰራተኞች መጠየቃቸውን ገልጸው ለአንድ ዲግሪ 22 ሺህ ብር ተጠየቅኩኝ ብለው ተናግረዋል። ይህንን ተከትሎ የወልቂጤ ዩኒቨርሲቲ አመሻሹ ላይ ባወጣው መግለጫ አስፈላጊውን የማጣራት ስራ እንደሚሰራ ገልጾ የሬጅስትራር ቢሮውን ማሸጉንና ለጊዜው ማጣራት እያደረገ መሆኑን ተናግሯል። ወደ ሌላኛው ዘገባችን ስናልፍ ሩሲያ በተቃውሞ ሰልፍ እየተናጠች ነው። የክሬምሊን ባለስልጣናት ሰሞኑን ፕሬዝደንት ቭላዲሚር ፑቲን ያቀረቡትን የከፊል ክተት ጥሪ ተቃውሞ ተከትሎ ከ700 በላይ የሚሆኑ ሩሲያውያንን ማሰራቸውን ገለልተኛ የመብት ተሟጋቾች አስታወቀ። እስካሁን በ32 የሩሲያ ከተሞች ውስጥ የተቃውሞ ሰልፍ በማድረጋቸው ብቻ ቢያንስ 726 ሰዎች በቁጥጥር ስር የዋሉ መሆኑን እንዲሁም ግማሾቹ በሞስኮ ውስጥ ይገኛሉ ሲሉ ምንጮቹ ዘግበዋል። አሁን ላይ በሞስኮ ቼስቲ ፕሮዲ መሃል ባሉ አካባቢዎች ከፍተኛ የፖሊስ አባላት ስምሪት እንዳለም ዘገባው ያመለክታል። አብዛኞቹ ተቃዋሚዎች በፖሊስ እንዳይታዩና እንዳይታሰሩ በመፍራት በተናጠል ወይም በቡድን በእግራቸው ሲሄዱና ሲቃወሙ ነበር ያለው ዘገባው፣ ፖሊሶቹም ወደ 20 የሚጠጉ ሰዎችን አስረዋል ብሏል። ሰልፈኞቹ መካከል ታዲያ አንዲት ሴት እኛ የመድፍ መኖ አይደለንም ስትል መቃወሟን በጩኸት ስትገልጽ እንደነበርም ዘገባው አክሏል።
በሩሲያ ሁለተኛዋ ከተማ ሴንት ፒተርስበርግ ቁጥራቸው ከ30 በላይ የሚሆኑ እስረኞችን የያዘ የፖሊስ ቫን ማየቱንም በሩሲያ የሚገኘው ኤኤፍፒ የዜና ወኪል ዘግቧል። ከሰልፈኞቹ መካከል የ22 ዓመቱ አሌፍ ፋሮቭ በበኩሉ ለፑቲን ተብሎ የሚከፈልነት መስዋዕት የለም ሲል ተሰምቷል። እየሆነ ላለው ተቃውሞዬን ሁሉ ማሰማት እፈልጋለሁ፣ ለፑቲን ብዬ ጦርነት ውስጥ መግባት አልፈልግም ሲል ጨምሮ ተናግሯል። ታዲያ በዚህ የሩሲያ ድርጊት ከሀገሬው ዜጎች ጀምሮ እስከ ዓለም አቀፍ ማህበረሰብ ድረስ ከፍተኛ ትችት እየተሰነዘረበት ቢሆንም እንኳን የክሬምሊን ባለስልጣናት ግን ድርጊቱን ሕጋዊና አግባብነት ያለው ነው ሲሉ ተሰምቷል። ታዲያ በተያያዘ ዜና ደግሞ የክተት አዋጅና ጥሪውን ተከትሎ ሩሲያውያን ወጣቶች ከሀገራቸው መውጣታቸውንና መሸሻቸውን ቀጥለዋል ይላል። ሀገሪቱ ከጆርጂያ ጋር በሚያዋስናት ድንበር የሩሲያ መኪኖች ወረፋ ከ30 ኪሎ ሜትር በላይ ሆኗል ነው የተባለው። በአካባቢው ያሉ የሩሲያን ባለስልጣናት ለመሻገር የሚሞክሩትን ከፍተኛ መኪኖች መጉረፋቸውን አምነው ወደ 2500 የሚጠጉ መኪኖች በአንድ የፍተሻ ጣቢያ ብቻ ወረፋ እየተጠባበቁ መሆኑ ተጠቅሷል። የክሬም ባለስልጣናት ታዲያ ሩሲያውያን ወጣቶች እየሸሹ ነው የሚባለውን ዘገባ ሐሰት ነው ሲሉ አስተባብለዋል።